ራሴን ላጠፋ ወሰንኩኝ።
ራሴን ላጠፋ?
ራሴን ላጠፋ በእውነት ከዚህ ሁላ ይሄን ሁላ ነገር አልፌ ደግሞ መጨረሻ አልታያለኝ፣ መግፋት አቃተኝ፣ በቃ አልቻልኩም። ከዛ ራሴን ላጠፋ በቃ ወሰንኩኝ። ለማን ነው የምኖረው? ማን ይፈልገኛል ማለት ጀመርኩ። ምን የለኝ፣ ይሄን ያክል ምንድን ነው የሚያኖረኝ? እግዚአብሔር ያደረገልኝ ተአምር በሙሉ ረሳሁት በቃ። ከዛ በጣም ከፍቶኝ ቢላ አነሳሁኝና እጄ እንትን ማለት ጀመርኩኝ። እጄ ማድማት ጀመርኩ ማለት ነው። ከዛ የሚገርምህ ማንም የለም እንግዲህ፣ ማለት በሩን ዘግቼ ስለምውል አከራዮች ራሱ አያዩኝም ነበር። ከዛ እጄን እንደዛ አድርጌ ማለት ማመን ይከብድሃል። በእውነት ነው የምልህ። እኔ በዚህ ልክ እግዚአብሔር እንደዚህ ይጠብቀኛል፣ መብራን ከስር ከስሬ እንደዚህ በዚህ ልክ ነች ብዬ ሙሉ እርግፍ አድርጌ በቃ ህይወቴን ለእግዚአብሔር እንድሰጥ ያደረገኝ ትልቅ ታምር ነውና የኪዳነ ምሕረት ስዕል ሙሉ ግድግዳው ላይ ተሳለብኝ ማለት ነው። እንደዚህ እግዚአብሔርን ነው የምልህ። ይሄ ትልቅ ሰማያዊ ለብሳ በቁም እንደዚያ ዘምር ያለችው አለ፣ ሙሉን ሙሉን መጣብኝ እንደዚህ። እኔ እኮ እጄን ማለት ትፈራለህ፣ ራስን ለማጥፋት ራሱ ብታስብ ቶሎ እንደዚህ አትቆርጥም። በቃና አድምቼዋለሁ።
ቆርጠሽዋል?
ቆርጬዋለሁ፣ ግን አልሄድኩም፣ መጨረሻ ድረስ አልሄድኩም። እያለቀስኩ ምናምን ስለነበር ረዝሞብኛል። በቃ ሰዓቱ ያ እያማረርኩ እያለቀስኩ ምናምን ስለነበረ አልቆረጥኩትም እና አድምቼዋለሁ እንጂ አልገባም እዛ ውስጥ ድረስ። መጣብኝ ስዕል ነው ሙሉም ማለት ነው። በቃ ገረመኝ። ማለት እግዚአብሔር በዚህ ልክ ነው የሚጠብቀኝ አልኩ። በዚህ ልክ ነው የሚወደኝ ፈጣሪ፣ አለሽልኝ እናቴ አልኩኝ። በቃ ደስ አለኝ በጣም። ተውኩት በቃ ወዲያው እጄን አሰርኩት ቆርጬ በሩን ከፈትኩኝ። ጠዋት አመስግኜ ቤተክርስቲያን ሄድኩኝና በጣም በእውነት ደስ አለኝ። ማውራት ጀመርኩ በቃ ለሁሉም ሰው መብራን ያደረገችልኝን፣ በምን ልክ እንደምትወደኝ፣ ከስሬ እንዴት እንደማጠፋ መናገር ጀመርኩ ለሁሉም። እና ከምንም ነገር በላይ፣ ከዘመድም ከምንም በላይ እግዚአብሔር እንዳለ ተማርኩበት። ከዛም በኋላ በቃ ተቀየረ ማለት እንግዲህ ይህን ሁላ አልፌ በስተ መጨረሻ ስደርስ ነበር ያንን ውሳኔ የወሰንኩት አስበው።
የዛን ቀን በቃ ቢላዋን ጥለሽ በደስታ ተነሳሽ።
በቃ ተነሳው። ቢቀርስ አልኩ፣ በእውነት ሁሉም ነገር ይቅር አልኩ። ባይኖረኝስ አልኩ፣ ብራብስ አልኩ። በቃ እግዚአብሔር ለካ ለዓላማ ነው ይህንን ታሪክ እንድሸከም ያደረገኝ፣ ይህንን ችግር እንድሸከም ያደረገኝ ይፈልግ ነው ለካ፣ ቢወደኝ ነው አልኩኝ።